ናቱ ቤስት ናቱ ዛሬ በእጅ ሙያ መጥቷል። እንግዲህ ዛሬ የማሳያችሁ የራሴን kitchen እንዴት እንደምሰራ ነው። በተለያየ አጋጣሚ ቤት ስትቀይሩ፣ ቤት ስትገዙ፣ የራሳችሁን እቃም ደግሞ ራሳችሁ መስራት ስትፈልጉ፣ ባለሙያ ብታጡ እንዴት በቀላሉ kitchen መስራት እንችላለን የሚለውን እናያለን ማለት ነው። Kitchen በጣም በጣም ለመስራት የሚያስፈልጉት በጣም ጥቂት መሳሪያዎችና ጊዜ ነው የሚፈልገው፣ ትዕግስት ይፈልጋል። በተረፈ ግን በጣም ቀላል ነው። በዚህ ቪዲዮ መሰረት የራሳችሁን kitchen መስራት ትችላላችሁ። ይህንን ቪዲዮ ማየታችሁ ደግሞ ለሌሎችም kitchen ሰርታችሁ ገንዘብ ማግኘት ትችላላችሁ። ይሄ important እቺ ለ oven ኗ ኤሌክትሪኳን በኋላ ላይ እናያታለን። በ color በ color እያስገባን ከቆጣሪ እናጠፋና መብራት በ color በ color እያስገባን ራሱን match እያደረግን እናስረዋለን። ቆሻሻ ውሃ ማስወገጃ የውሃው ማሰሪያ ያለን። ይህንን በሙሉ የምንሰራው እንግዲህ በዚህ ማሰሪያ መዶሻ አለን፣ ብሎን አለን፣ እቺ scroll ማሰሪያ አለ። ሜትር ያስፈልገናል፣ በጣም important ነው። ግድግዳውን ደግሞ መብሻ ያስፈልገናል። እዚህ ጋር እንደምታዩት ጀምሬዋለሁ። ይህንን በደንብ አድርጋችሁ መለከት አለባችሁ። ከተጣመመና ከተንሻፈፈ ብዙም መልክ ላይኖረው ስለሚችል በደንብ አድርጋችሁ ታች ድረስ ከላይ ሜትር ያስፈልጋችኋል። እስከ ታች ድረስ መለካት 63 63 63፣ ካልሆነ ደግሞ ላይ እዛች ጋር መለካት ይቻላል። በትክክል መሆኑ እንዳይጣመም እንዳይሸፈፍ ሁሉም 20 20 ነው። ስለዚህ እዛ ጋር የሚመጣል አንድ። ይሄ ደግሞ ሳጥኗ shelf ዋ ማስቀመጫ ነች። እዛ ጋር በኋላ ላይ በደንብ አሳያቸው። በዋነኛነት ግን የሚያስፈልገው በደንብ ያችን መለካት ነው። እዚህ ጋር በኋላ ላይ kitchen ኦቹ ከተቀመጡ በኋላ ምን ይመስላል የሚለውን እናያለን። ስቶፉን እዛ ጋር ስናስር ልብ ማለት ያለብን መጀመሪያ እዚህ ጋር ቆጣሪ እናጠፋለን። እዚህ ላይ ተጽፎ የቆጣሪ ማጥፊያዎች አሉት። ለምሳሌ የስቶፉ ሶስት ቁጥር አለ። እሱን በማጥፋት ከዛ ኤሌክትሪኩን እንመልሳለን ማለት ነው። እንግዲህ ናቱ ቤስ ናቱ ከዚህ በመቀጠል ፈጠን ፈጠን አድርጎ kitchen ኦችን በመስራት ያሳያል ማለት ነው። ተከታተሉኝ። See you later።
ታዩት በደንብ ተደርጎ ነው የተቀመጠው። ብዙ ቢከብድ አይደለም፣ balance በደንብ መጠበቅ ነው። Quality በጣም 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 አስፈላጊ ነገር ነው። እዚህ ጋር ደግሞ የጭስ ማውጫ ይመጣል፣ ይገጠማል ማለት ነው። ይሄ በኋላ ላይ እዚህ ጋር ጭስ ማውጫ ይገጠምለታል። በኋላ ላይ ያሳያችኋለሁ መጨረሻ አካባቢ ላይ። ይህንን እንደምታዩት በደንብ አድርጎ ታች እዚህ ጠርዙ ላይ የገጠመው ማለት ነው። ይህ ለምንድን ነው አስፈላጊ? አንደኛ እዚህ ጋር ይደግፈዋል፣ ሁለተኛ ደግሞ ውበት ይሰጠዋል። እዚህ ጋር በኋላ ሲያልቅ ውበቱ አንድ ላይ ይታያል። ከላይ ያለውን እንግዲህ ጨርሰናል። በቀጣይነት እታች እንወርዳለን ማለት ነው። ከታች ወደ ላይ አይወጣም፣ ምክንያቱም ይህንን መደርደሪያ ለመስቀል እዚህ ጋራ ከሰራ ነው አይመቸንም እና መጀመሪያ የሚቀድመው ይሄ ከላይ ያለው ነው። ይህን ከጨረስን በኋላ የሚቀጥለው እዚህ ላይ ስቶቡን እናስራለን። ስቶፉ ላይ ከማሰራችን በፊት እዚህ ጋር ያለውን ቆጣሪ እናጠፋለን። የኤሌክትሪኩ ማለት ነው። አንድ፣ ሁለት፣ ሶስት ይጠፋል። ይሄ አንድ፣ ሁለት፣ ሶስት። ስለዚህ አጥፍተነዋል። የቆጣሪውን ከቆጣሪው መልሰናል። እዚህ ጋር ያሉትን ቆጣሪዎችን በሙሉ ማጥፋት አለብን። ከ kitchen ጋር የተያያዙትን በሙሉ፣ ለምሳሌ ተራ ቁጥር አንድ፣ ሁለት፣ ሶስት የ kitchen ኑ ነው፣ የስቶቭ ነው። ይሄኛው ደግሞ የእቃ ማጠቢያ ነው። እዚህ መጨረሻ ላይ ያለው ደግሞ የ kitchen እዚህ ላይ በኋላ ላይ የሚገባው ነው። እሱን በሙሉ ካጠፋን በኋላ ወደ ስራ ዳይ፣ ወደ ስራ፣ next step። እንደዚህ አድርጋችሁ በመልክ በመልኩ ታስሩታላችሁ። ይሄኛው ሰማያዊው እዚህ ጋር ሰማያዊ ያለ፣ ቢጫ እና green፣ ቢጫና green አለ። ቢጫና green የሚመስለውን በቢጫና በ green፣ ጥቁርና ጥቁሩን በጥቁርና ጥቁር፣ brown ና brown በ brown ና brown፣ ጥቁርና ጥቁር በጥቁርና ጥቁር አድርጋችሁ ታስራላችሁ። ከዛ በኋላ የሚቀጥለው step እንደነገርኳችሁ ያው ቆጣሪ ሊያጥፍታችሁ ነው። ወደዛ ኤሌክትሪክ ሊይዛችሁ ይችላል። በሩ ይመጣል እና በአጠቃላይ ያሉትን ሂደቶችን እናያለን። Let's go። Kitchen ኣችሁን እንደዚህ አድርጋችሁ መስራት ትችላላችሁ ማለት ነው። እንግዲህ እንደምታዩት በደንብ ተለክቶ ስለተቆረጠ በትክክል ገጥሟል ማለት ነው። አሁን እዚህ ጋር የዚህ ስቶፉ ይመጣል። የእቃ ማጠቢያው ደግሞ እዚህ ጋር ይገጠማል። የሚቀጥለው እናያለን። ወደ next። በትክክል ከቆረጣችሁት፣ በደንብ ለክታችሁ ከቆረጣችሁት ልትሰሩ ትችላላችሁ ማለት ነው። መጀመሪያ እንዳልኳችሁ የእንትኖቹን በደንብ ልብ ብሎ ማየት ያስፈልጋል። እነዚህ አሁን እዚህ ጋራ ሰማያዊ አለ፣ ነጭ አለ እና ግራጫ ነገር። ይሄ color ን እዚህ ጋራ እንደምታዩት እዚህ ጋራ ይሄኛው color ከዚህ color ጋር የሚገጥም ነው። ስለዚህ ይችኛዋን እንደምታዩት የሰማያዊው እዚህ ጋር ያለውን ከምልክቱን በማየት ወስደን እዛ ላይ እንገጥማለን። ሰማያዊን በሰማያዊ፣ ሰማያዊ። Okay። የሚቀጥለው አረንጓዴ ነው። አረንጓዴ color እንፈልጋለን። አረንጓዴ color ወስደን ደግሞ በቦታው ላይ እንገጥማለን ማለት ነው። ቀጣዩ አረንጓዴ ነው። አረንጓዴ በአረንጓዴ ቦታ ላይ የሚቀጥለው ጥቁር ነው። ጥቁር እንፈልጋለን። ጥቁር ምልክቷን ጥቁር ደግሞ ጥቁር ቦታ ላይ በመቀጠል የመጨረሻው ነጭ ነጭ ነው። ይህ ነጩን ደግሞ በነጩ ቦታ ላይ እንገጥማለን ማለት ነው። የእነዚህ ኬብል ጥቅም እዚህ ጋር ያሉትን የምጣዱን ኤሌክትሪክ ለመለኮሻነት የሚያገለግል ነው። Okay፣ ይህንን ዝግታ ወስደን ቦታው ላይ እናስቀምጣለን። Finishing ኡን እቀጥላለሁ። ወደሚቀጥለው። የመጨረሻው finishing፣ የ kitchen ኑ finishing ይህን ይመስላል። እንደምታዩት ከጥግ እስከ ጥግ መደርደሪያዎቹን በትክክል አስቀምጫለሁ። ይህ ማለት በደንብ ከተለካና ቆረጣችሁት፣ የሚቆረጠውን ነገር ቆረጣችሁ በትክክል ሄዶ ቦታው ላይ ይገጥማል። እችኛዋን እኔ ነኝ የሰራኋት። እቺ ትርፍ ነች። እቺ አልነበረችም ቪዲዮ ላይ እንደምታዩት፣ ግን ቦታውን ተጠቅሜያታለሁ። እንደምታዩት ለዚህ ለፌርሙስ፣ ማንቆርቆሪያ፣ ቅመማ ቅመም፣ ሽንኩርት ማስቀመጫ ተጠቅሜዋለሁ። ይሄኛው ደግሞ የእንትን ምንድነው cook ስታደርጉ ጭስ የእንፋሎቱን ምናምን የሚስበው ማለት ነው። ይህንንም በደንብ አድርጋችሁ ከጥግ እስከ ጥግ ለክታችሁ ቦታው ላይ ብዙም ይከብዳል። ይሄ ስታንዳርድ ስለሆነ ሚስማር ብቻ፣ ይሄ የሚታሰረው ሚስማር በፊሻ አድርጋችሁ ካሰራችሁ በኋላ እሱን እዛ ላይ ማስቀመጥ ነው። ይሄኛውን ግን በደንብ ጥብቅ የሆነ፣ ከጀርባው በደንብ ጠንካራ የሆነ ልክ እንደዚች አይነት ነገር በርቡራችሁ በደንብ በ6 ቁጥር ወይ 7 ቁጥር ብሎኑ፣ አማርኛ ብሎን መሰለኝ የሚባለው ወይ ደግሞ ሚስማር፣ ሌላ ስም ያለው አይመስለኝም። እና በሱ አድርጋችሁ ታስሩታላችሁ። ከዛ በኋላ በደንብ አድርጎ ይይዛል። እንዲህ መጠቀም ትችላላችሁ። የመጨረሻው finishing ነው። ይህንን እንግዲህ ቤታችሁ ራሳችሁ መስራት ትችላላችሁ። የራሳችሁን kitchen ራሳችሁ መስራት ትችላላችሁ። ለዚህ kitchen ቢያንስ 500 ዩሮ ያስወጣል። ራሳችሁን ከሰራችሁት ግን ያንን 500 ዩሮ save ታደርጉታላችሁ። እንደፈለጋችሁ ታደርጋችሁ መስራት ትችላላችሁ። የናቱ ቤስት ናቱ የ YouTube channel ተከታታዮች እና የ social media ተከታታዮች በሙሉ ይህንን የ kitchen ስራ እንደወደዳችሁ ተስፋ አደርጋለሁ። እናንተም በቤታችሁ እንዲህ ቀለል ቀለል ያለውን ስራ በመስራት ገንዘባችሁን save ማድረግ ትችላላችሁ፣ ጊዜያችሁን መጠቀም ትችላላችሁ። በተለይ ወንዶች ቤት ቀዳሚና በምትሆኑበት ሰዓት አዝናኝ ስራ ነው። እንዲህ ያለውን ስራ መስራት ይህን ቪዲዮ በመመልከት kitchen ኣችሁ ራሳችሁ መስራት ትችላላችሁ። የተለያየ ሙያ ያላችሁ ሰዎች በውስጥ መስመር contact በማድረግ የእናንተንም ሙያ ለሌሎች ሰዎች እናስተምርበታለን። የ social media ን ጥሩ ጥሩ ነገሮችን በመስራት በተለይ ወጣቱን እናስተምርበት ለማለት እወዳለሁ። ናቱ ቤስ ናቱ በቅርቡ በአዲስ ቪዲዮ ይመጣል። See you.